ሰላም ሰላም፣ ውድና የተከበራችሁ የቲጂ ዩቲዩብ ቻናል ተከታዮች እንዴት ናችሁልኝ? እንኳን በሰላም ወደ ቻናል የመጣችሁ። ዛሬ እንግዲህ ይዤላችሁ የመጣሁት የፓፓያ ክሬም በቤት ውስጥ እንዴት እንደምናዘጋጅ ይሆናል። ጥቅሙም ቆዳችንን balance ያደርግልናል። እንዲሁም ደግሞ የቆዳ ድርቀት ካለባችሁ ቆዳችሁ እርጥበቱን ጠብቆ እንዲቆይና ልስልስ እንዲል፣ moisturize እንዲሆን፣ እንዲሁም ደግሞ የቆዳ መሸብሸብን የሚያስወግድ፣ የቆዳ ጥቁረትን የሚከላከል፣ ቆዳችን በተለያየ ምክንያት ተጎድቶ ከሆነ ያንን በማከም ቆዳችን እንከን የለሽ እንዲሆን ያደርጋል። በጣም ለቆዳችን ጠቃሚ ነው። የጠቆረ ቆዳን ደግሞ ለማስወገድ፣ ለማንጣት፣ እንዲሁም ደግሞ የተሸበሸበ ቆዳን ለማስወገድ ወይም ደግሞ ቆዳችን እንዳይሸበሸብ የሚከላከልልን፣ ከተለያየ የቆዳ ችግሮች የሚከላከልልን ወይም ደግሞ የሚያክምልን በጣም ቆንጆ የሆነ ክሬም ነው ዛሬ ይዤላችሁ የመጣሁት። እሺ ጓደኞቼ፣ ወደ ቪዲዮ ከመሄዴ በፊት ለቻናሌ አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ። እንግዲህ ቪዲዮን ስትጀምሩ like በማድረግ ጀምሩ። ለእናንተ like ስታደርጉ ለሌሎችም ስለሚደርስ እንዲጠቅማቸውም እንዲጠቀሙበት ማለት ነው። እና ጓደኞቼ እንዲሁም ነባር ጓደኞቼ ደግሞ ለምትሰጡኝ አስተያየት፣ ሁሌም የምሰራቸውን ስራዎችን ወዳችሁ ለምትሰጡኝ አስተያየትና ስለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። ክበሩልኝ። እንግዲህ እንደተለመደው ሀሳብ አስተያየት ካላችሁ፣ እንዲሁም ደግሞ እንድሰራላችሁ የምትፈልጉ ነገር ካለ፣ እንዲሁም ጥያቄ ካላችሁ በ comment section ላይ እንደተለመደው ጻፉልኝ። እሺ ጓደኞቼ፣ ዛሬ እንግዲህ ቆዳችን እንከን የለሽ እንዲሆን፣ ጥርት ያለ ያማረ የልጅነት ቆዳ እንዲኖረን የሚያደርገንን የፓፓያ ክሬም አሳያችኋለሁ። ወደ አዘገጃጀቱ እንሂድ። ወደ አዘገጃጀቱ ስንሄድ የ aloe vera gel ወይ ደግሞ የሬት ጄል 2 የሾርባ ማንኪያ ንጹህ እቃ አዘጋጅተን እዛ ላይ እንጨምራለን። እንደምታዩት 2 የሾርባ ማንኪያ የ aloe vera gel ከጨመርን በኋላ የሚያስፈልገን ግሪስሊን ነው። ግሪስሊን ያስፈልገናል። ታዲያ ግሪስሊን 1 የሾርባ ማንኪያ እንጨምራለን። ከዛን አንድ ላይ ትንሽ በዚህ መልኩ እናዋህደዋለን ወይም እንቀላቅለዋለን። ይህንን ሁለቱን አንድ ላይ እንደዚህ ከቀላቀልን በኋላ በመቀጠል የሚያስፈልገን የፓፓያ ቅባት ነው። ባለፈው አሳይቻችሁ ነበረ። ያላያችሁ ከታች ከ description ስር አስቀምጥላችኋለሁ፣ ገብታችሁ እዩ። አሰራሩ በጣም ቀላል ነው። ለቆዳም ሰርቻለሁ፣ ለጸጉርም ሰርቻለሁ እና ገብታችሁ ማየት ትችላላችሁ። እና በቤት ውስጥ ያዘጋጀሁት ቅባት ነው። እሱን 2 የሾርባ ማንኪያ የፓፓያ ቅባት እንጨምራለን። በመቀጠል አንድ ላይ በደንብ አድርገን እንቀላቅለዋለን። እንግዲህ እንደዚህ ልክ ስትመቱት ወዲያ ወደ ክሬምነት ይቀየራል። ምንም ጊዜ አይወስድም። እዚህ ጋር ቪዲዮ ሳልቆርጥ ነው እዚህ ጋር ያስገባሁላችሁ። ምንም አይነት ጊዜ ሳይወስድ ነው ወዲያ ወደ ክሬምነት የሚቀየረው ማለት ነው። አያችሁት? ልክ እንደዚህ ይሆናል ማለት ነው። ወደ ክሬምነት እንደዚህ ተቀይሮልናል። እንደዚህ ይሆንልናል ማለት ነው። ቅድም ፈሳሽ የነበረው። እንግዲህ በመቀጠል የሚያስፈልገን የቪታሚን E ነው። Vitamin E oil ያስፈልገናል። እንደምታዩት vitamin E 1 ማንኪያ ነው የተጠቀምኩት። Vitamin E የት እናገኛለን ብላችሁ ብዙዎች ትጠይቃላችሁ comment ላይ። Vitamin E ፋርማሲ ላይ ወይ ደግሞ ኮስሞቲክስ ወይም የፊት ክሬሞች የሚሸጡበት ቦታ ላይ መግዛት ጠይቃችሁ መግዛት ትችላላችሁ። ለፊትም ለጸጉርም ተብሎ የሚሸጥ አለ እና ጠይቃችሁ መግዛት ትችላላችሁ ማለት ነው። Vitamin E ደግሞ ለቆዳ በጣም ጠቃሚ ነው። የቆዳችን ጤንነት ለመጠበቅ እንዲሁም ደግሞ ቆዳችሁ እንዳይሸበሸብ ወይ ደግሞ የተሸበሸበ ቆዳ ከሆነ እሱን ለማከም ለመመለስ እንዲሁም ቆዳችሁ እንዳያረጅ ይጠብቅላችኋል ማለት ነው። እንደምታዩት እንግዲህ vitamin E ከጨመርን በኋላ በደንብ ከቀላቀልን በኋላ እንግዲህ ክሬማችን ይህን ይመስላል። የፓፓያ ክሬም ዛሬ ያዘጋጀነው እንግዲህ ይህን ይመስላል። ከዛን ክዳን ያለው ብልቃጥ እቃ ላይ ጨምረን መጠቀም እንችላለን። ታዲያ ይህን ክሬም ሳይበላሽ እስከ 6 ወር እስከ 7 ወር መቆየት ይችላል፣ ከፍሪጅ ውጭ ማለት ነው። ከፍሪጅ ውጭ አድርጋችሁ ማስቀመጥ ትችላላችሁ።
እንደሚታወቀው ፓፓዬ ለጤናና ለውበት በጣም ጠቃሚ የሆነ ፍራፍሬ ነው። እንዲሁም በገበያ ላይ ብዙ product ኦች በፓፓዬ ተዘጋጅተው ይሸጣሉ። ይህም የሚያሳየን ፓፓዬ ለውበታችን እንዲሁም ደግሞ ለጤናችን በጣም ጠቃሚ የሆነ ፍራፍሬ እንደሆነ ነው ማለት ነው። እንግዲህ ባለፈው ቪዲዮ ላይ የፓፓዬ ቅባት ሳዘጋጅላችሁ ዝርዝሩን ውስጡ ምን ምን እንደያዘ፣ ምን አይነት ጠቃሚ እንደሆነም፣ ለጤናችን እንዲሁም ለቆዳችን ለጸጉራችንም ምን ያህል ጠቃሚ እንደሆነ በዝርዝር ነግሬያችሁ ነበረ። ያላያችሁ ያን ቪዲዮዬን እንግዲህ ገብታችሁ እዩ። የፓፓያን ቅባት ሳዘጋጅ በዝርዝር ውስጡ የያዘው ጠቃሚ ነገሮችን በዝርዝር ነግሬያችሁ ተናግሬያለሁ። ስለዚህ እንግዲህ አጠቃቀሙ ምንድን ነው? ይህንን ክሬም ፊታችን ከታጠብን በኋላ ማታ ማታ ፊታችንን በሳሙና አጥበን ንጹህ ካደረግን በኋላ እዛ ላይ ነው ማለት ነው። ፊታችን ሲደርቅ ተቀብተን ማሳጅ ማድረግ ነው። ከዛን መተኛት ነው። ጠዋት ላይ በሚስማማችሁ ሳሙና መጠቀም መታጠብ። ታዲያ ይሄ ምንድን ነው? ቆዳችሁ ላይ ያለውን አላስፈላጊ የሆነ የሞተ የቆዳ ሴሎችን ያስወግዳል። እንዲሁም የቆዳ ድርቀት ካለባችሁ፣ በተለይ የቆዳ ድርቀት ለሚያስቸግራችሁ በጣም ቆንጆ ነው። ቆዳን ለማርጠብ፣ ቆዳችሁ ልስልስ እንዲልና ጥርት እንዲል፣ በተለያየ ምክንያት ቆዳችሁ ጠቁሮ ወይም ደግሞ ተበላሽቶ ተጎድቶ ከሆነ ያንን በማከም ቆዳችሁን እንከን የለሽ ቆዳ እንዲኖራችሁ ያደርጋል ማለት ነው። እንዲሁም ሁሉም አይነት ለማንኛውም አይነት ቆዳ ወይም ለሁሉም አይነት ቆዳ የሚሆን ክሬም ነው። ሁሉም አይነት ቆዳ መጠቀም ይችላል ይህንን ክሬም። እንዲሁም ቆዳችንን balance ያደርግልናል ማለት ነው። ቆዳችሁን ጤናማ እንዲሆን፣ በተለያየ ምክንያት ምንም አይነት ነገር ቆዳችሁን እንዳይጎዳ፣ በቀላሉ ቆዳችን እንዳይጎዳና እንዲሁም የቆዳችንን ጤንነት የሚጠብቅልን፣ የቆዳ መሸብሸብን የሚያስወግድልን፣ እንዲሁም ደግሞ በፀሐይም ሊሆን ይችላል፣ በተለያየ ምክንያት ቆዳችሁ ጥቁር ከሆነ ያንን በቀላሉ የሚያስወግድና ቆዳችሁ ውጥር ብሎ ጽድት ብሎ እንዲሁም ደግሞ እንዲያበራ የሚያደርግ በጣም የሚገርም ክሬም ነው። ፊታችሁ እንዲጠራና እንከን የለሽ ቆዳ እንዲኖራችሁ ከፈለጋችሁ ይህንን ክሬም በቤታችሁ ውስጥ አዘጋጅታችሁ በቀላሉ ተጠቅማችሁ ቆዳችሁ ማስዋብ ትችላላችሁ። በተፈጥሯዊ መንገድ ቆዳችሁ የጠራና የፈካ እንዲሆን፣ በራስ መተማመናችሁ እንዲጨምር፣ እንዲሁም ፊታችሁን ባያችሁ ቁጥር የበለጠ ራሳችሁን እንድትወዱት እንደዚህ አይነት ክሬሞችን በቤታችሁ ውስጥ አዘጋጅታችሁ ቆዳችሁን ተንከባከቡ ላለው። እሺ ጓደኞቼ፣ እንግዲህ የዛሬ ቪዲዮ ይህን ይመስል ነበር። እንደወደዳችሁት ተስፋ አድርጋለሁ። ሀሳብ አስተያየት ካላችሁ በ comment ላይ አስቀምጡልኝ። የቅባቱን አሰራር ደግሞ ለጸጉርም ለፊትም ሰርቻለሁ ከዚህም በፊት፣ description ስር አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። የፓፓያውን ቅባት ለቆዳና ለጸጉር እንዴት እንደሰራው ማለት ነው። ይህንን ክሬም ለፊታችንም ለሰውነታችንም ይሆናል ማለት ነው። ለገላችሁ መጠቀም ትችላላችሁ። ገላችሁን ከታጠባችሁ በኋላ መጠቀም ትችላላችሁ፣ መቀባት ትችላላችሁ ማለት ነው። ፊታችን ደግሞ እንደነገርኳችሁ ማታ ማታ። እሺ ጓደኞቼ፣ እንግዲህ የዛሬ ቪዲዮ ይህን ይመስል ነበር። እንደወደዳችሁ ተስፋ አድርጋለሁ። በቀጣይ በሌላ ቪዲዮ እስክንመለስ ሰላም ሁኑልኝ። Bye bye።